እስራኤል በሁቲ ይዞታዎች ላይ በየመን ምድር በዋና ከተማዋ ሰንዓ የአየር ጥቃት ፈጽማለች። ሆዴዳ ወደብም የጥቃቷ ሰለባ ሆኗል። ሁቲዎች በእስራኤል ላይ የረጅም ርቀት ተወንጫፊ ሚሳኤል ተጠቅመው ጥቃት ማድረሳቸውን ተከትሎ የተፈጸመ ጥቃት ነው። ኢራንም እስራኤል በየመን ላይ የፈጸመችውን ጥቃት በጥብቅ አወግዛለሁ፣ የዓለም አቀፉን ሕግ የጣሰ እብሪተኝነትም ነው ብለዋለች። በመካከለኛው ምስራቅ ያለው ፖለቲካዊና ወታደራዊ አለመግባባት በሶሪያ ፖለቲካ ልክ መፍትሄ ያገኛል ማለት የዋህነት ነው የሚያስብሉ መካረሮች በእስራኤላውያንና በኢራን ዙሪያ የሚሰሩ ኃይሎች መካከል ተባብሶ ቀጥሏል። ኢራን ዛሬም ክንደ ብርቱ ነኝ፣ ረቂቅ የጦር መሳሪያዎቼን አውጥቼ እፋለማለሁ እንጂ ለጽዮናውያን እጅ አልሰጥም የሚል የሙጥኝ እንዳለች ነው። እስራኤልም በሁቲዎች መደብደቧ ቀጥሏል። የመኖችም ኢላማ እየሆኑ ሄደዋል። አዳሩን የእስራኤል አየር ኃይል በየመን ሰንዓና በወደብ ከተማዋ ሆዴዳ በሰነዘረው ጥቃት ቢያንስ 10 ሰዎች ሕይወታቸውን ማጣታቸውን ሁቲ ማሳወቁ መካከለኛው ምስራቅ ዛሬም እንደ ትላንቱ አደጋ ላይ መሆኑን ይጠቁማል። የእስራኤል ጦር ኃይል በድብደባው የኃይል ጣቢያዎችን፣ ወደብ፣ የነዳጅ ማጣሪያና ማከማቻዎችን ኢላማ አድርጓል። ሁቲዎች የሚሳኤል ጥቃት በተደጋጋሚ በእስራኤል መፈጸማቸው እያስከፈላቸው ያለ ዋጋ ነው በሚል IDF ያሳወቀ ሲሆን፣ ዛሬም በአያቶላዎቹ የሚደገፉት የየመን ኃይሎች በቀይ ባህርና በህንድ ውቅያኖስ፣ ኤደን ባህረ ሰላጤ፣ በተለይም በባቤል መንደብ ወታደራዊ የበላይነታችንን እናስቀጥለዋለን እያሉ ይገኛሉ። ለዚህም ነው ሁኔታዎቹ ውስብስብ እየሆኑ ይሄዳል የሚል ስጋት የተጋረጠው። ተከታታይነት ያለው የአየር ጥቃት ሰንዓን ሲንጣት አድሯል በሚል አረጋግጧል ሁቲ። ምንም እንኳን የእስራኤል ጦር ወታደራዊ ኢላማዎችን በተለይም ከሁቲ ጋር ግንኙነት ያላቸውን ግምት ውስጥ አስገብቼ ጥቃት ሰንዝራለሁ ቢልም፣ የየመን ሁቲ ግን ጥቃቱ ንጹሐንን ሰለባ ያደረገ ነው በሚል ይከሳል። ወደ እስራኤል ሚሳኤል ተወነጨፈ፣ ከዛም ምላሽ ሰጠን ባይ ነው IDF። በየመን ሁቲዎች የተያዘው አልማሳሪ ቴሌቪዥን በአሳሊፍ ወደብና በራስ ኢሳ የነዳጅ ስፍራ ላይ ከባድ ጥቃት ሰንዝረዋል ብለዋል። ጠላት ስድስት አስፈሪ ወረራና ጥቃት አድርሶብናልም ብለዋል ሁቲዎች። ይህኛው አዲስ ውጥረት በሩሲያና በዩክሬን መካከል ያለው ጦርነት የሸፈነውን የመካከለኛው ምስራቅ ቀውስ አደባባይ እያወጣ ሆኗል። የእስራኤል ጦር ቃል አቀባይ ዳንኤል ሃግሪ ላለፉት አንድ ዓመት ከ2 ወራት ሁቲዎች ያለማቋረጥ የአየር ክልላችንን በመጣስ ጥቃት ፈጽመውብናል ያሉ ሲሆን፣ ሚሳኤል አስወንጭፈው እስራኤልን ኢላማ አደረጉ፣ እኛም ምላሽ ሰጥተናል የሚል መግለጫም አውጥተዋል። ከየመን ሰና ከሁቲዎች ጋር በቅርበት የሚሰራው ፖለቲካዊ ተንታኝ ሁሴን አልቡካይቲ እስራኤል ሐሙስ 13 ጥቃቶችን በየመን ምድር ፈጽማለች ብለዋል። ጥቃቶቹ የጽዮናውያኑን አስተዳደር የሚጠቀምባቸው መርከቦች ግምት ውስጥ አስገብታ በየመን በቀይ ባህር አካባቢ ጥቃት በመፈጸሟ አጸፋዊ ምላሽ መሆኑ ነው ብለዋል ተንታኙ። በቀይ ባህርና በኤደን ባህረ ሰላጤ የእስራኤልን መርከቦች አላሳልፍ ያሉት ሁቲዎች የፍልስጤማውያንን ጉዳይ እስካልተፈታ፣ በተለይም የጋዛው ሰቆቃ እስካልተቋረጠ ድረስ እንቀጥልበታለን የሚል አቋም እያራመዱ ነው። የሁቲዎች ጥቃት ምናልባትም እስካሁን በጋዛው ጦርነት ላይ ለውጥ አላመጣ ይሆናል። ነገር ግን የመን በእስራኤል ላይ ጥቃት መፈጸሟና ቀይ ባህርን መዝጋቷ የእስራኤልን ኢላት ወደብ አዘግተናል። ከእስራኤል ጋር ግንኙነት ያለው መርከብ ቀይ ባህርን አይጠቀምም፣ በአፍሪካ ዞሮ እንዲሄድ አድርገነዋል። ይህም ከባድ የኢኮኖሚ ዋጋ አስከፍለናል ባይ ናቸው ተንታኙ አልቡላሂቲ። የእስራኤል ረጅም እጇ የየመን ሁቲ ድረስ ይደርሳል በማለት የእስራኤል መከላከያ ሚኒስቴር እስራኤል ካትዝ እስራኤል የአየር ጥቃት ከፈጸመች በኋላ መዛታቸው ተሰምቷል። በኢራናውያን የሚመራው አልሚስራ ቴሌቪዥን በአየር ጥቃቱ ዘጠኝ ሰዎች መገደላቸውን የዘገበ ሲሆን፣ ከተገደሉት መካከል ሰባት በሳስሊ ወደብ የሚገኙና ሁለት በራስ ኢሳ የነዳጅ ማጣሪያ በምዕራብ ሆዴዳ ክፍለ ሀገር እንደሆነ ተመልክቷል። የኢራን ወገንተኛ የሚባሉት የሁቲ ሚሊሻዎች በዓለም አቀፍ የባህር መርከቦች በየመን አቅራቢያ ካለፈው ኅዳር ጀምሮ ከፍልስጤሙ ሐማስ ጋር በማበር ጥቃት ሲፈጽሙ ቆይተዋል። የእስራኤል ጦር የሚሳኤል ጥቃት ከየመን ሊደርስበት እንደሚችል መረጃ እንደደረሰው መገለጹ ይታወሳል። እስራኤል የሁቲ የጥቃት ውጥን ደርሼበታለሁ ብትልም ሁቲ ግን የጥቃት ውጥኑን ሳይቀይር ቀጥሏል። ቴልአቪቭ የሁቲ መሪን ለመግደል እየጣረች መሆኗን ብትገልጽም ሁቲ ደግሞ በጥቃቱ ዘጠኝ ሰው መግደሉን እየተናገረ ነው። እስራኤል የሁቲ ቡድንን ለማጥፋት ብትዝትም የየመኑ ሁቲ ተፋላሚዎች ደግሞ እስራኤልን ለማጥፋት ተደጋጋሚ ጥቃቶች ያካሂዳሉ። በእስራኤልና በሁቲ መካከል የሚካሄደው ጦርነት በርካታ ውድመትን እያስከተለ ነው። የሁለቱ ወገኖች ግትር አቋሞች ጦርነቱ አሁንም እንዲቀጥል አድርጎታል። ጦርነቱ መቼ ያቆማል የሚል ጥያቄዎች በየጊዜው ይነሳሉ። መልሳቸው ሳይታወቅ ነገም ይቀጥላል።